ኤርምያስ ምዕራፍ 4። እስራኤል ሆይ፣ ብትመለስ ወደ እኔ ተመለስ ይላል እግዚአብሔር። ርኵሰትህንም ከፊቴ ብታስወግድ ባትናወጥም፣ ሕያው እግዚአብሔርን ብለህም በእውነትና በቅንነት በጽድቅም ብትምል፣ አሕዛብ በእርሱ ይባረካሉ፣ በእርሱም ይመካሉ። እግዚአብሔር ለይሁዳና ለኢየሩሳሌም ሰዎች እንዲህ ይላልና፣ ጥጋቱን እርሻ እረሱ፣ በእሾህም ላይ አትዝሩ። እናንተም የይሁዳ ሰዎች በኢየሩሳሌም የምትኖሩ ሆይ፣ ስለ ሥራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ። በይሁዳ ዘንድ ተናገሩ፣ በኢየሩሳሌምም ላይ አውሩና በአገሪቱ ላይ መለከት ንፉ በሉ። ጮኻችሁም ሁላችሁ ተሰብሰቡ፣ ወደ ተመሸጉትም ከተሞች እንግባ በሉ። ከሰሜን ክፉ ነገርንና ጽኑ ጥፋትን አመጣለሁና ወደ ጽዮን ዓላማን አንሱ፣ ሽሹ፣ አትዘግዩ። አንበሳ ከጭፍቅ ዱር ወጥቶአል፣ አሕዛብንም የሚዘርፍ ተነሥቶአል። ምድርሽን ባድማ ያደርግ ዘንድ ከስፍራው ወጥቶአል። ከተሞችሽም ሰው የሌለባቸው ፍርስራሾች ይሆናሉ። የእግዚአብሔር ጽኑ ቁጣ ከእኛ ዘንድ አልተመለሰምና ማቅ ልበሱ፣ አልቅሱም፣ ዋይም በሉ። በዚያም ቀን ይላል እግዚአብሔር፣ የንጉሡና የመኳንንቱ ልብ ይጠፋል፣ ካህናቱም ይደነቃሉ፣ ነቢያቱም ይደነግጣሉ። እኔም ጌታ እግዚአብሔር ሆይ ወዮ፣ አንተ ሰይፍ እስከ ነፍስ ድረስ በደረሰ ጊዜ ሰላም ይሆንላችኋል ብለህ ይህን ሕዝብና ኢየሩሳሌምን እጅግ አታልልሃል። በዚያን ጊዜ ለዚህ ሕዝብና ለኢየሩሳሌም ለማበጠር ወይም ለማጥራት ሳይሆን የሚያቃጥል ነፋስ በምድረ በዳ ካሉ ከወናዎች ኮረብቶች ወደ ወገኔ ሴት ልጅ ይመጣል። ስለ እኔ ጽኑ የሆነ ነፋስ ከእነዚህ ይመጣል ይባላል። አሁንም እኔ ደግሞ ፍርዴን በእነርሱ ላይ እናገራለሁ። እነሆ እንደ ደመና ይወጣል፣ ሰረገሎቹም እንደ አውሎ ነፋስ፣ ፈረሶቹም ከንስር ይልቅ ፈጣኖች ናቸው። ጠፍተናልና ወዮልን። ኢየሩሳሌም ሆይ፣ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ። ክፉ ሐሳብ የሚኖርብሽ እስከ መቼ ድረስ ነው? የተናጋሪ ድምፅ ከዳን ዘንድ ይናገራልና፣ ከኤፍሬምም ኮረብቶች መከራን ያወራልና። ለአሕዛብ አሰሙና እነሆ ጠባቂዎች ከሩቅ አገር ይመጣሉ፣ በይሁዳም ከተሞች ላይ ይጮኻሉ ብላችሁ በኢየሩሳሌም ላይ አውሩ። በእኔ ላይ ዓመፀኛ ሆናለችና በዙሪያዋ ከበው እንደ እርሻ ጠባቂዎች ሆኖባታል ይላል እግዚአብሔር። መንገድሽና ሥራሽ ይህን አድርጎብሻል። ይህ ክፋትሽ መራር ነው፣ ወደ ልብሽም ደርሷል። አንጀቴ አንጀቴ፣ ልቤ በጣም ታሟል፣ በውስጤም አንጀቴ አንጀቴ፣ ልቤ በጣም ታሟል፣ በውስጤም ልቤ ታውኮብኛል። ነፍሴ ሆይ፣ የመለከትን ድምፅና የሰልፍን ውካታ ሰምተሻልና ዝም እል ዘንድ አልችልም። መከራ በመከራ ላይ ተጠርቶአል፣ ምድርም ሁሉ ተበዝብዛለችና፣ በድንገትም ድንኳኔ በቅጽበት ዓይንም መጋረጃዎቼ ጠፉ። ዓላማውን የምመለከት የመለከቱንስ ድምፅ የምሰማ እስከ መቼ ነው? ሕዝቤ ሰንፈዋልና አላወቁኝም፣ ሰነፎች ልጆች ናቸው፣ ማስተዋልም የላቸውም። ክፉ ነገርን ለማድረግ ብልሃተኞች ናቸው፣ በጎ ነገርን ማድረግ ግን አያውቁም። ምድሪቱን አየሁ፣ እነሆም ባዶ ነበረች፣ አንዳችም አልነበረባትም። ሰማያትንም አየሁ፣ ብርሃንም አልነበረባቸውም። ተራሮችን አየሁ፣ እነሆም ተንቀጠቀጡ፣ ኮረብቶቹም ሁሉ ተናወጡ። አየሁ፣ እነሆም ሰው አልነበረም፣ የሰማይ ወፎች ሁሉ ሸሽተው ነበር። አየሁ፣ እነሆም ፍሬያማ እርሻ ምድረ በዳ ሆነች፣ ከተሞቹም ሁሉ ከእግዚአብሔር ፊት ከጽኑ ቁጣ የተነሳ ፈርሰው ነበር። እግዚአብሔርም እንዲህ ይላል፣ ምድር ሁሉ ባድማ ትሆናለች፣ ነገር ግን ፈጽሜ አላጠፋትም። ስለዚህ ምድር ታለቅሳለች፣ በላይም ሰማይ ይጠቁራል። ተናግሬያለሁና አስቤያለሁም፣ አልጸጸትም፣ ከእርሱም አልመለስም። ከፈረሰኞችና ከቀስተኞች ድምፅ የተነሳ ከተማ ሁሉ ሸሽታለች። ወደ ችፍግ ዱርም ይገባሉ፣ በቋጥኝ ላይም ይወጣሉ። ከተማ ሁሉ ተለቃለች፣ የሚቀመጥባትም ሰው የለም። አንቺም የተበዘበዝሽ ሆይ ምን ታደርጊያለሽ? ቀይ በለበስሽ ጊዜ፣ በወርቅ አምባርም ባጌጥሽ ጊዜ፣ ዓይንሽንም በኩል በተኳልሽ ጊዜ በከንቱ ታጌጫለሽ። ውሽሞችሽ አቃለሉሽ፣ ነፍስሽን ይሿታል። እንደምታምጥ የበኩሯንም እንደምትወልድ ሴት ልጅ ሰምቻለሁና የጽዮን ሴት ልጅ ድምፅ በድካም ይሰልላል። እጆቿንም ዘረጋለችና ተገድለው ከሞቱ የተነሳ ነፍሴ ዝላለችና ወዮልኝ አለች። ትንቢተ ኤርምያስ ምዕራፍ 5። በኢየሩሳሌም መንገድ እየተመላለሳችሁ ሩጡ፣ ተመልከቱም እወቁም፣ በአደባባይም ፈልጉ፣ ፍርድን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆነ ይቅር እላታለሁ። እነርሱም ሕያው እግዚአብሔርን ቢሉ የሚምሉት በሐሰት ነው። አቤቱ ዓይንህ እውነትን የምትመለከት አይደለችምን? አንተ ቀስፈሃቸዋል፣ ነገር ግን አላዘኑም፤ ቀጥቅጠሃቸዋልም፣ ነገር ግን ተግሣጽን እምቢ አሉ። ፊታቸውን ከድንጋይ ይልቅ አጠንክረዋል፣ ይመለሱ ዘንድ እምቢ አሉ። እኔም የእግዚአብሔርን መንገድና የአምላካቸውን ሕግ አላወቁምና እነዚህ በእውነት ድሆችና ሰነፎች ናቸው። ወደ ታላላቆቹ እሄዳለሁ እናገራቸውማለሁ፣ የእግዚአብሔርን መንገድና የአምላካቸውን ሕግ ያውቃሉና አሉ። እነዚህ ግን ቀንበሩን በአንድነት ሰብረዋል፣ እስራቱንም ቆርጠዋል። ስለዚህ ኃጢአታቸው በዝቶአልና የክዳታቸውን ብዛት ጸንቶአልና፣ ስለዚህ አንበሳ ከዱር ወጥቶ ይሰብራቸዋል፣ የበረሃም ተኩላ ያጠፋቸዋል። ነብርም በከተሞቻቸው ላይ ይተጋል፣ ከዚያም የሚመጣ ሁሉ ይነጠቃል። በእነዚህ ነገሮች ይቅር የምልሽ እንዴት አድርጌ ነው? ልጆችሽ ትተውኛል፣ አማልክትም ባልሆኑ ምለዋል። ካጠገብኳቸውም በኋላ አመነዘሩ፣ በጋለሞቶቹም ቤት ተሰበሰቡ። እንደ ተቀለቡ ፈረሶች ሆኑ፣ እያንዳንዳቸውም ከባልንጀሮቻቸው ሚስቶች ኋላ አሽካኩ። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? ወደ ቅጥሯ ወጥታችሁ አፍርሱ፣ ነገር ግን ፈጽማችሁ አታጥፉ። ለእግዚአብሔር አይደሉምና ቅርንጫፏን ውሰዱ። የእስራኤል ቤትና የይሁዳ ቤት በእኔ ላይ እጅግ ወንጅለዋል ይላል እግዚአብሔር። እነርሱም እርሱ አይደለም፣ ክፉ ነገርም አይመጣብንም፣ ሰይፍንና ራብንም አናይም፣ ነቢያትም ነፋስ ይሆናሉ፣ የእግዚአብሔርም ቃል በእነርሱ ዘንድ የለም፣ እንዲህም ይደረግባቸዋል ብለው እግዚአብሔርን ክደዋል። ስለዚህም የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ቃል ተናግራችኋልና እነሆ በአፍህ ውስጥ ቃሌን እሳት ይህንም ሕዝብ እንጨት አደርጋለሁ ትበላቸውማለች። የእስራኤል ቤት ሆይ እነሆ ሕዝብን ከሩቅ አመጣባችኋለሁ ይላል እግዚአብሔር። ኃያል ጥንታዊ ሕዝብ ነው፣ ቋንቋቸውንም የማታውቁ የሚናገሩትንም የማታስተውሉ ሕዝብ ነው። የፍላጻቸውም ሰገባ እንደተከፈተ መቃብር ነው። ሁሉም ኃያላን ናቸው። መከርህንና እንጀራህን ይበላሉ፣ ወንዶችና ሴቶች ልጆችህንም ይበሏቸዋል። በጎችህንና ላሞችህንም ይበላሉ፣ ወይንህንና በለስህንም ይበላሉ። የምታምናቸውን የተመሸጉ ከተሞችን በሰይፍ ይደበድባሉ። ነገር ግን በዚያ ዘመን ይላል እግዚአብሔር ፈጽሜ አላጠፋቸውም። እንዲህም ይሆናል እናንተ አምላካችን እግዚአብሔር ይህን ነገር ሁሉ ስለምን አደረገብን ብትሉ፣ አንተ እንደተዋችሁኝ በአገራችሁም ሌሎችን አማልክት እንዳመለካችሁ እንዲህ ለእናንተ ባልሆነ አገር ለሌሎች ሰዎች ትገዛላችሁ ትላቸዋለሁ። ይህን በያዕቆብ ቤት አውሩ፣ በይሁዳም አሰሙ። እናንተ ሰነፎች፣ ልበቢሶች፣ ዓይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ ሕዝብ ሆይ ይህን ስሙ። በውኑ እኔን አትፈሩምን? ከፊቴስ አትደነግጡምን? ይላል እግዚአብሔር። እንዳያልፍ አሸዋን ለዘላለም ትእዛዝ ለባሕር ዳርቻ አድርጌአለሁ። ሞገዱም ቢናወጥ አያሸንፍም፣ ቢጮህም አያልፍበትም። ለዚህ ሕዝብ ግን የሸፈተና ያመፀ ልብ አላቸው። አምፀዋል፣ ሄደውማል። በልባቸውም የፊተኛውንና የኋለኛውን ዝናብ በጊዜው የሚሰጠውን ለመከርም የተመደቡትን ወራት የሚጠብቅልንን አምላካችን እግዚአብሔርን እንፍራ አላሉም። በደላችሁ እነዚህን አስቀርታለች፣ ኃጢአታችሁም መልካም ነገርን ከለከለቻችሁ። በሕዝቤ መካከል ክፉዎች ሰዎች ተገኝተዋል፣ እንደ አጥማጆችም ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። ቀፎ ወፎችን እንደሚሞላ እንዲሁ ቤታቸው ሽንገላ ሞልታለች። እንዲሁም ከብረዋል፣ ባለጠጎችም ሆነዋል፣ ወፍረዋል፣ ሰብተውማል። ክፋታቸውንም ያለ ልክ አብዝተዋል። የድሃ አደጎች ነገር መልካም እንዲሆን አልተሟገቱላቸውም፣ የችግረኞችንም ፍርድ አልፈረዱላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቤም እንዲህ ያለውን ነገር ይወዳሉ። በፍጻሜውስ ምን ታደርጋላችሁ?